በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ቸርነቱ ምሕረቱ ይቅርታው የበዛ የባሕርይ አምላክ የሆነ ለዚች ሰዓት ለዚች ዕለትም ያደረሰን ቸሩ አምላካችን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ስሙ የከበረ የተመሰገነ ይሁን። የይቅርታ እመቤት የቸርነት እናት ድንግል እመቤታችን ወላዲተ አምላክ ማርያም ስሟ የከበረ የተመሰገነ ይሁን። እግዚአብሔር የወደዳቸው ቅዱሳንም ስማቸው የተከበረ የተመሰገነ ይሁን። እንዴት ሰነበታችሁ ወንድሞቼ እና እህቶቼ ክርስቲያኖች? እግዚአብሔር አምላክ ለዚህ ዕለት ለዚህ ሰዓት እንኳን አደረሳችሁ አደረሰን። ዛሬ አብይ ጾምን ጀምረናል። ታላቁን ጾም ማለት ነው። እግዚአብሔር አምላክ ቸር ነው። ለዚህ ጸጋ ለዚህ ክብር አብቅቶናል። እንግዲህ ዘመኑ ፈቃደ ሥጋ የሚደክምበት ፈቃደ ነፍስ የሚሰለጥንበት ማለትም በሌላ አነጋገር እግዚአብሔር ደስ የሚሰኝበት ዲያብሎስና ወገኖቹ የሚከፉበት ወገን ነውና በዚህ ጊዜ እግዚአብሔርን አስደስተን ዲያብሎስን አስከፍተን ጸጋውን ክብሩን እንድናገኝ አምላካችን እግዚአብሔር ቅዱስ ፈቃድ ይሁንልን። ዛሬ እንግዲህ እንደ ዘወትሩ ሁሉ መደበኛ ትምህርታችንን የምንቀጥል ይሆናል። ለዛሬ ሁለት መሰረታዊ ጉዳይ ይኖረናል። አንድ ከጾሙ ጋር፣ ሁለት ዛሬ እየተከበረ ካለ በዓል አንድ መልእክት እንድንማር ስለፈለግኩ ይህን ላነሳ እወዳለሁ። የመጀመሪያው እንደምታውቁት ቅድስት ቤተ ክርስቲያን በተለይ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አብይ ጾምን የምንጦመው ቅዱስ ያሬድ አባታችን ሊቀ ሊቃውንት ቅዱስ ያሬድ አባታችን በሰራው ስርዓት መሰረት ነው። እንደምታውቁት እያንዳንዱ ሳምንታት የራሳቸው የሆነ ስም አላቸው። ለምሳሌ አሁን ከትናንት ጀምሮ የያዝነው ዘወረደ ይሰኛል። ከዚያ ቅድስት ይመጣል፣ ምኩራብ፣ መጻጉዕ፣ ደብረ ዘይት እያለ እስከ ዘመነ ትንሣኤ ድረስ ይደርሳልና እያንዳንዱ ሳምንታት የራሳቸው የሆነ ምስጢር ያላቸው ስያሜዎች ነው ያሏቸውና የቅዱስ ያሬድንና ግጻዌ ላይ ያስቀመጡ አባቶችን ቃል በጥንቃቄ ለመመልከት ነው የምንሞክረው ዛሬ። እንግዲህ ቅዱስ ያሬድ ዘወረደ ብሎታል። እንደገና ደግሞ ግጻዌ ማለትም በቅዳሴ ሰዓት ላይ ዲያቆናት፣ ካህናት የሚያነቡትን መጽሐፍ ያዘጋጁ አባቶቻችን ደግሞ ከቅዱስ ያሬድ ጋር በሚመሳሰል መንገድ ከቅዱስ ዳዊት መዝሙር ተቀነዩ ለእግዚአብሔር በፍርሃት የሚለውን አንቀጽ አስቀምጠዋል እና በእውኑ ትናንት ቅዳሴ ላይ የሰንበት ቅዳሴ ላይ ተቀነዩ ለእግዚአብሔር በፍርሃት ወተሐሰዩ ሎቱ በረአድ አጽንዕዋ ለጥበብ ከመ ይትመዓ እግዚአብሔር የሚለው ምስባክ ለምንድን ነው የተፈለገ የሚለውን ነገር ተረድተን ከዚያ ለምን ዘወረደ ተባለ ለሚለው አጭር ነገር ተነጋግረን ወደ ሌላኛው ጉዳያችን የምናልፍ ይሆናል። በቀደመው ደረጃ ተቀነዩ ለእግዚአብሔር በፍርሃት፣ በፍርሃቱ ናችሁ ለእግዚአብሔር ተገዙ፣ ወተሐሰዩ ሎቱ በረአድ፣ ይህንን በረአድ ስታደርጉትም ደስ እያላችሁ ይሁን፣ አጽንዕዋ ለጥበብ፣ ጥበብን አጽንታችሁ ያዙ፣ ጥበብን አጽኗት ይልና ከመ ይትመዓ እግዚአብሔር፣ እንዲህ ካልሆነ ግን እግዚአብሔር ይቆጣችኋል፣ ይቆጣል ይላልና ቅዱስ ዳዊት በመዝሙር 2 ቁጥር 11 ላይ ነው ይህንን ነገር የተናገረው። እንግዲህ ሊቃውንተ ቤተ ክርስቲያን መጽሐፈ ግጻዌን ሲያዘጋጁ ይህንን የመጀመሪያው የአብይ ጾም ማንሻ ምስባክ ማድረግ ለምን ፈለጉ? ቅዱስ ዳዊትስ ለምን ተናገረው ነው። አጭር ለማድረግ ቅዱስ ዳዊት መዝሙሩን 150 መዝሙራት ያሉትን የመዝሙር መጽሐፉን ሲደርስ ወይም መንፈስ ቅዱስ ሲያናግረው ስለ 10 አርዕስት ወይም ስለ 10 አንቀጾች መሆኑን መጻሕፍት ይናገራሉ፣ ይመሰክራሉ። ከነዚህ 10 አንቀጾች ወይም 10 አርዕስቶች መካከል አንደኛው ትንቢት በእንተ ክርስቶስ ነው። ቅዱስ ዳዊት ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ጽንሰቱ፣ ልደቱ፣ ስደቱ፣ እድገቱ፣ ጥምቀቱ፣ ትምህርቱ፣ ሕማሙ፣ ሞቱ፣ ትንሣኤው፣ ዕርገቱ፣ ዳግም ምጽአቱ በደንብ አስፍቶ አምልቶ ስለተናገረ አንዱ አርዕስት ትንቢት በእንተ ክርስቶስ ነው። መዝሙር 2 ደግሞ በአጠቃላይ ትንቢት በእንተ ክርስቶስ ወይም ስለ ክርስቶስ የተነገረ ትንቢት ካልሆነም በቤተ ክርስቲያን ሊቃውንት አንደበት ደረቅ ሐዲስ ይባላል። ደረቅ ሐዲስ ማለት ነው በጥሬው የተነገረ፣ በምሳሌ ሳይሆን በጥሬው የተነገረ ሲሆን ደረቅ ሐዲስ ይሉታልና ደረቅ ሐዲስ ለመሆኑ ማንሻ ገና ሲጀምር ለምንት አንገለጉ አሕዛብ፣ አሕዛብ ለምን ተሰበሰቡ፣ ለምን ዶለቱ? ወሕዝብኒ ነበቡ ከንቶ፣ አሕዛብስ ይሁኑ እግዚአብሔርን ባለማመናቸው ነው። ሕዝብስ በመሲሁ ላይ እንዴት ከንቱ ነገርን ተናገሩ እያለ ይናገራል። እንደምታውቁት ጌታችን መድኃኒታችን ኢየሱስ ክርስቶስን አሕዛብ ብቻቸውን አልሰቀሉትም፣ ሕዝብም ብቻቸውን። ሕዝብ ማለት እስራኤል ናቸው፣ አሕዛብ ማለት ሮማውያን ናቸው። እና ሮማውያንና እስራኤላውያን ለወትሮ ጠላት ናቸው። ያን ጊዜ ግን ክርስቶስን ለመግደል አንድ ሆነው ተስማምተዋልና ይህን ነገር እየተናገረ ይወርዳልና ወደ ዋና ጉዳያችን ስንመጣ ተቀነዩ ለእግዚአብሔር በፍርሃት ይላል። አብይ ጾም ሲገባ የመጀመሪያው ምስባክ ለእግዚአብሔር በፍርሃት ተገዙ ይልና ወተሐሰዩ ሎቱ በረአድ፣ በረአድ በመፍራት በመንቀጥቀጥ ስትገዙ ግን ደስ እያላችሁ ይሁን ይላል። እንደምታውቁት ጾም ፈቃደ ነፍስ የምትሰለጥንበት ፈቃደ ሥጋ የሚደክምበት ነው ብለናል። በሌላ አነጋገር ፈቃደ ሥጋ ማለት የዚህ ዓለም ፈቃድ፣ የአጋንንት ፈቃድ ማለት ነው። ፈቃደ ነፍስ ማለት የእግዚአብሔር ፈቃድ ማለት ነው። ለእግዚአብሔር በፍርሃት ሆናችሁ ተገዙ ለምን አለ? በፍርሃት ሆኖ እንደገና ደግሞ ተሐሰዩ ደስ እያላችሁ ለምን አለ ቢባል ፍርሃት ብዙ አይነት ነው። ከነዚህ መካከል ሁለቱን ይጠቅሳሉ። ቅዱስ ፍርሃትና ቅዱስ ያልሆነ ወይም ደግሞ የሚገባና የማይገባ የሚባል ፍርሃት አለ። ፍርሃትም ብዙ አይነት ነው። ለጊዜው ግን እንዲሆነን እግዚአብሔርን ስንፈራው በሁለት አይነት ሊሆን ይችላል። አንደኛው በተቀደሰ ፍርሃት፣ ያ ማለት ከመውደድ የተነሳ መፍራት፣ የምንወደውን አካል መፍራት፣ ከማክበር የተነሳ ከመውደድ የተነሳ ስንፈራው እሱ የተቀደሰ ፍርሃት ይሰኛል። ሌላኛው ፍርሃት ግን ቢቀስፈኝስ፣ ቢገድለኝስ፣ እንዲህ ቢያደርገኝስ እያለን የምንፈራው ከሆነ በእርግጥ እግዚአብሔር ይቀስፋል ተብሎ እግዚኦ በመዓትከ ኢትቅስፈኒ ይላል መዝሙር 6 ላይ፣ አቤቱ በቁጣ አትቅሰፈኝ ይላል ቅዱስ ዳዊት። ይቀስፈኛል ብሎ ማሰብም ይገባል አንዳንድ ጊዜ። ግን ሁልጊዜ እግዚአብሔርን የምንፈራው ይቀጣናል፣ ይቀስፈናል ብለን ከሆነ ይሄ ዕለት እየዋለ ሲያድር ፍርሃቱ ወደ ጥላቻ ይመራል። እንደውም አንዳንድ ወንድሞች ከክርስትናው ዓለም የወጡት እግዚአብሔርን እንደ ጨካኝ የማየት፣ እግዚአብሔር ጨካኝ አምላክ አይደለም፣ ርኅሩህ ነው። ፈራጅነቱን ከጨካኝነት መቁጠር አይገባም። ታግሶ ታግሶ ይፈርዳል፣ ግን ርኅሩህ አምላክ ነው። ስለዚህ የምንፈራው ከፍቅር የተነሳ እንዲሆን ወተሐሰዩ ሎቱ በረአድ፣ በፊቱ ተንቀጥቅጣችሁ እርሱን ስትፈሩት ስትገዙለት ግን ከደስታ ጋር ይሁን ይለናል። አሁን ለእግዚአብሔር የመገዛት ነገር ላይ አንድ ጥቂት ነገር ልበላችሁ። ለእግዚአብሔር መገዛትን የመሰለ ቅዱስ አምልኮን የመሰለ በጎ ስራ የለም። ለምን? ጌታችን መድኃኒታችን ኢየሱስ ክርስቶስ እንድናመልከው ይፈልጋል። እግዚአብሔር እንድናመልከው ይፈልጋል። ማምለካችን ግን ለእርሱ ቅንጣት ታክል የሚጨምርለት ነገር የለም። እንድናመልከው የሚፈልገው ለራሱ ሳይሆን ለእኛ ጥቅም ነው። ስናመልከው ደግሞ ስንገዛለት ደግሞ እየፈራ ነው ሊሆን ይገባል። ስለዚህ ለእግዚአብሔር መገዛት ማለት ስሙን መፍራት፣ በፊቱ ኃጢአትን አለማድረግ፣ የራስን ፈቃድ ትቶ የእርሱን ፈቃድ ማድረግ ነው። ታዲያ ስንገዛለት በፍቅር በሆነ ፍርሃት ከሆነ ከእግዚአብሔር ዘንድ መደባበቅ አይኖርም። ጨለማን ተገን አድርጎ ከቤተ ክርስቲያንና ከሰው ዓይን በተለየን ቁጥር ኃጢአት የምንሰራ ከሆነ ይሄ ለእግዚአብሔር መገዛት አይደለም። አንዳንዶቻችን በቤተ ክርስቲያን አካባቢ ስንገኝ የሚኖረን መልካም ነገር በስራ ቦታ፣ በቤተሰብ፣ በሌላ ቦታ አይኖረንም። ይሄ ደግሞ ለእግዚአብሔር መገዛት አይደለም። ለዚያ ነው በፍርሃት ተገዙ ማለትም የትም ቦታ ሆናችሁ እግዚአብሔርን ፍሩት፣ ቅዱስ ስሙን ፍሩ፣ ቸሩን አምላክ ሁሉን የሰጠንን አምላክ ፍሩት ነው። እግረ መንገዱን ደግሞ ለእግዚአብሔር በፍርሃት ተገዙ ሲለን መገዛት ማለት እግዚአብሔርን በፍጹም ልብ ማምለክ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል አፍቅሮ ለእግዚአብሔር አምላክከ በኩሉ ልብከ ይላል። በፍጹም ልብህ እግዚአብሔርን ውደደው ይላል። ወደህ ተገዛ፣ ወደን እንገዛለት። ስንገዛ ግን ሁለንተናችን የእሱ እንደሆነ እንስብ። አሁን ችግራችን ለእግዚአብሔር እንደምንገዛ ይመስለናል፣ ግን ገንዘባችን የራሳችን ነው ብለን እናስባለን። ሕይወታችን የራሳችን ይመስለናል። ልብሳችን የራሳችን ይመስለናል። ቤታችን የራሳችን ይመስለናል። ሁለንተናችን የእግዚአብሔር ነው ብለን ካሰብን ለእግዚአብሔር መገዛት ያኔ ቀላል ይሆናል። ግን በዘመድ ስንመካ፣ በገንዘብ ስንመካ ከተገኘን ግን አስቸጋሪ ነው የሚሆነው። እንዲህ ካለን በኋላ ግን ዋናው ጉዳያችን የሚመጣው ሶስተኛው አንቀጽ ላይ ነው። አጽንዕዋ ለጥበብ ከመ ኢይትመዓ እግዚአብሔር፣ እግዚአብሔር እንዳይቆጣችሁ ጥበብን አጽኗት፣ ጥበብን አጽንታችሁ ያዙ ይላል። ለመሆኑ ጥበብ ምንድን ነው የሚለውን መተርጉማነ መጻሕፍት በቤተ ጉባኤ የሚውሉ አበው ሊቃውንት ቅዱሳን መምህራን እንዳስተማሯቸው እንዲህ ተርጉመውታል። ጥበብ በአራት ወገን ተተርጉማለች፣ ለዚህ አንቀጽ ብቻ ማለት ነው። ለዚህ አንቀጽ ጥበብን አጽኑ ያለ ቅዱስ ዳዊት ወይም ደግሞ ሊቃውንት በዚህ በአብይ ጾም ላይ የፈለጉት ስለ አራት ምክንያት ነው። አንደኛ ጥበብ ስጋዊ ነው። ጥበብ ስጋዊ ማለት የሰው ልጅ ወጥቶ ወርዶ ሰርቶ ይበላል። እግዚአብሔር እኛን በወዛችሁ ሰርታችሁ ብሉ ብሎ በኦሪት እንደነገረን ቅዱስ ጳውሎስም ሊሰራ የማይወድ አይብላ እንዳለው ወጥቶ ወርዶ ሰርቶ መብላት ትልቅ ድንቅ ነገር ነው። በተለይ በውጭው ዓለም ያላችሁ ይህንን ትምህርት በብዛት የምትሰሙትም እናንተ ስለሆናችሁ ሰርታችሁ መብላታችሁን በጣም ውደዱት። ይልቅስ የማይገባችሁን ገንዘብ እንዳታገኙ ጥንቃቄ አድርጉ። ሰርታችሁ የሚገባችሁን ዋጋ ግን ማግኘት አለባችሁ። ምክንያቱም መስራት ራሱ አባቶቻችን ምን ይላሉ?